መድኃኔ ዓለም ወይንስ ፈይሳ አዱኛ በአቻምየለህ ታምሩ 2012 ዓ.ም። ቀሲስ በላይ መኮንን የሚመሩት የኦሮሚያ ቤተ ክህነት የሚባለው የፖለቲካ ቡድን ከሰሞኑ ወደ ሰሜን አሜሪካ ታቦት ይዞ እንደተጓዘና የታቦቱን ስምም ፈይሳ አዱኛ የሚል የኦሮምኛ ስም እንዳወጡለት የተወሰኑ የቡድኑ አባላት ከሰሞኑ ከጀዋር መሐመድ ቴሌቪዥን ጋር ባደረጉት ቃለ ምልልስ ነግረውናል። የኦሮምኛ ስም አወጣንለት ያሉት የታቦቱ ስም ምንነት ሲያብራሩም ፈይሳ አዱኛ የሚለው የታቦቱ የኦሮምኛ ስም የአማርኛውን መድኃኔ ዓለምን ይተካዋልም ብለዋል። ከጅምሩ ጀምሮ የቄስ በላይ ችግር ቋንቋ አልነበረም። ከ121 ዓመት በፊት በመጽሐፍ ቅዱስ ወደ አማርኛ ሳይተረጎም በኢትዮጵያ ፊደል ወደ ኦሮምኛ እንዲተረጎም ያደረጉት ዳግማዊ አጼ ምኒልክ ናቸው። በየትኛውም የኢትዮጵያ አካባቢ ቅዳሴም የሚካሄደው በግዕዝ ነው። ይህ የተደረገው በዳግማዊ አጼ ምኒልክ ወይም በቀዳማዊ ኃይለ ሥላሴ ዘመን አይደለም። ይህ የቤተ ክርስቲያን ስርዓት ክርስትና ወደ ኢትዮጵያ ከገባ ጀምሮ የኖረ ስርዓት ነው። ዛሬ ወለጋ ከሆነው እስከ ባሌ ድረስ አልፎም እስከ ዘይላ ድረስ ያለው ሕዝብ የኦሮሞ የገዢ መደብ ኢትዮጵያን ከመውረሩ ከ500 ዓመታት በፊት ጀምሮ በኢትዮጵያ ፊደል የሚጽፍ፣ በግዕዝ የሚቀድስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታይ ነበረ። ከዚህ በፊት ባቀረብኩት ጽሑፍ ሳና የሚባለው የሶማሌ ክልል ውስጥ የሚገኘው ትልቅ ጎሳ ጥንት የኢትዮጵያ ቤተ ክርስቲያን ተከታይ እንደነበረና ወደ እስልምና ከመቀየራቸው በፊት ያመልኩበት የነበረን የቤተ ክርስቲያን ፍርስራሽ እንዳሳዩት በሪቻርድ በርተንን ጠቅሼም ጽፌ ነበረ። ከዛሬው ኢትዮጵያ አልፎ ሶማሊያ ውስጥ ስለነበሩ የጥንት የኢትዮጵያ ኦርቶዶክስ ክርስቲያኖች የአርኪኦሎጂ ማስረጃዎችን ማንበብ የሚሻ ቢኖርም እንደ አውሮፓውያኑ አቆጣጠር 2003 ዓ.ም Africa Journal of Evangelical Theology ላይ Somalia's Judeo Christian Heritage: A Preliminary Survey በሚል ያሳተሙትን ጥናት መመልከት ይቻላል። ከዚህ በተጨማሪ ሶማሌው ዶክተር አሊ አብዱራህማን ሐርሲ እንደ አውሮፓውያኑ አቆጣጠር 1977 ዓ.ም በካሊፎርኒያ ዩኒቨርሲቲ The Arab Factor in Somali History የሚል ያቀረቡትን የሶስተኛ ዲግሪ ማሟያ ጥናትን መመልከት ይቻላል። እነዚህ ሁሉ ይጽፉ የነበሩት በኢትዮጵያ ፊደል፣ ይቀድሱም የነበሩት በኢትዮጵያ በግዕዝ ቋንቋ እንደነበረ ይታወቃል። በግዕዝ መቀደሱ የኦሮሞን ሕዝብ ከሌላው የኢትዮጵያ ሕዝብ በተለየ መልኩ ተጎጂ ሊያደርገውም አይችልም። አማራው፣ ጉራጌው፣ አገው፣ አማራው፣ ትግሬው፣ አገው፣ ጉራጌው፣ ወላይታው፣ ጋሞው፣ ሀድያው፣ ቅማንቱ ወዘተ የሚቀድሰው በግዕዝ ነው። ተራው ምዕመን አማራውም ሆነ ትግሬው እንዲሁ ሌላው የግዕዝ ቋንቋ ተናጋሪ አይደለም። ሆኖም ግን በግዕዝ ስለተቀደሰ የጥንቱን ስርዓት ላፍርስ፣ በቋንቋዬ አልተቀደሰም ብሎ እንደ ቄስ በላይ በቤተ ክርስቲያን ላይ አልተነሳም። ለዚህ ነው የነ ቄስ በላይ ቡድን ፈይሳ አዱኛ በአማርኛ መድኃኔ ዓለም ማለት ነው በሚል እያደረጉ ያለው ፖለቲካ የቡድኑ ዓላማ የኦነጋውያንን ፖለቲካ ማራመድ እንጂ ሃይማኖት ባለ ጉዳይ የምንለውም ጉዳይ አይደለም። ኦነጋውያን አጥንታቸው ድረስ የሚጠሉት ከከብት ጥበቃ አውጥቶ ሃርቫርድና የይል እንዲማሩ በር የከፈተላቸውን አማርኛን ነው። የነቄስ በላይ ፉክክርም ከአማርኛ ጋር ነው። አንድ ቃል አማርኛ ባይሆን እንኳ አማርኛ ነው ብለው ይነሱበታል። መድኃኔ ዓለምን አማርኛ ያደረጉት ለፉክክር ስለሚጠቅማቸው እንጂ ግዕዝ መሆኑ ጠፍቷቸው አይደለም። ፈይሳ አዱኛ የሚል አዲስ መጠሪያ ያወጡለትን ታቦት ከተለያየ ነገድ የሚወለዱ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ለሺህ ዘመናት የመድኃኔ ዓለምን ስም እየጠሩ ከፈጣሪያቸው ጋር ሲገናኙ ኖረዋል። የነቄስ በላይ ፖለቲካ ግን አማርኛ የሚመስላቸውን ነገር ሁሉ ካልቀየርን ሞተን እንገኛለን የሚል የኦነጋውያን እሳቤ የወለደው የጥላቻ ፖለቲካ ስለሆነ ከአማርኛ ጋር በማፎካከር ሃይማኖትን ወደ ጥላቻ ፖለቲካ ለወጡት። ስርዓት መፍጠር እውቀት ስለሚጠይቅና ችሎታው ስለሌላቸው ፖለቲካ አድርገው የያዙት አማርኛ ያልሆነውን አማርኛ ነው እያሉ በመቀናቀን በመሰላቸው መንገድ መተርጎምን ነው። እነ ቄስ በላይ ፈይሳ አዱኛ የሚል የታቦት ስም ያወጡት መድኃኔ ዓለም አማርኛ ነው ብለው አማርኛን ላለመጠቀም ነው። ሆኖም ግን መድኃኔ ዓለም ግዕዝ እንጂ አማርኛ አይደለም። የመድኃኔ ዓለም ትርጉም ስጋውን ቆርሶ ደሙን አፍሶ ዓለምን ያዳነ ኢየሱስ ክርስቶስ የእግዚአብሔር ልጅ የነፍስ መድህን ማለት ነው። እነ ቄስ በላይ ግን መድኃኔ ዓለምን አማርኛ አድርገው ፖለቲካቸው ከአማርኛ ጋር መቀናቀን ስለሆነ የኦሮምኛ ትርጉም ያለውን አወጡ። ገራሚው ነገር ከአማርኛ ለመሸሽ ሲሉ ያወጡት ፈይሳ አዱኛ የሚለው ስም ውስጥ ያለው አዱኛ የሚለው ቃል አማርኛ እንጂ ኦሮምኛ አለመሆኑን አለማወቃቸው ነው። የግዕዙ ሊቅ አለቃ ደስታ ተክለወልድ እንደጻፉት የአዱኛ የሚለው የአማርኛ ቃል ትርጉም ዓለም፣ ተድላ፣ ደስታ ወይም ሀብት ማለት ነው ይላሉ። እነ ቄስ በላይ ግን ጠባቸው ከአማርኛ ጋር ስለሆነ ወደ ኦሮምኛ ተረጎምን ብለው መድኃኔ ዓለም የሚለውን የግዕዝ ስም አማርኛ አድርገው አዱኛ ወደሚል የማይገጥም የአማርኛ ቃል ተረጎሙት። ለ100 ዓመታት የኦርቶዶክስ ተዋሕዶ እምነት ተከታይ ሆነው የኖረው ኦሮሞ መድኃኔ ዓለም ማን እንደሆነ ያውቃል። ፈይሳ አዱኛ ሲባል ግን መድኃኔ ዓለም የሚለው ታቦት ወደ አእምሮ ሊመጣ እንደማይችል በእርግጠኝነት መናገር ይቻላል። አንዱ ነገ ተነስቶ መድኃኔ ዓለም ግዕዝ ስለሆነ ወደ አማርኛ ልተርጉም ብሎ መድኃኔ ዓለምን የነፍስ መድህን ብሎ ቢተረጉምና ታቦት ቢያስቀርጽ የነፍስ መድህን የሚለው አዲስ ታቦት ሲጠራ መድኃኔ ዓለም ወደ ውስጥ ሊመጣ አይችልም። ፈይሳ አዱኛም እንደዚያው ነው። መድኃኔ ዓለም የሚለውን የግዕዝ ስም ባይኖር ኖሮ ፈይሳ አዱኛ ያሉት ነገር ሊኖር አይችልም። መድኃኔ ዓለም የሚለውን የግዕዝ ስም የተሰራው የኢትዮጵያ ቤተ ክርስቲያን ስርዓት ሲሰራ ነው። ስርዓት ሲሰራ የተሰጠ ስም አይተረጎምም፣ አይለወጥም። የእስልምና ስርዓት የተሰጠው መሐመድ በሚለው ስም ዙሪያ በዚህ ነው። የክርስትና ስርዓት የተሰራው ኢየሱስ በሚለው ስም ዙሪያ ነው። መሐመድ አረብኛ፣ ኢየሱስ ኢብራይስጥ ስለሆነ ተብሎ ክርስትናና እስልምናን ስንቀበል የአማርኛ ወይም የኦሮምኛ ትርጉም ይውጣላቸው አልተባለም። ከወጣላቸው ደግሞ የእስልምናው መሐመድና ከክርስትናው ኢየሱስ መሆናቸው ያከትማል። መድኃኔ ዓለምም እንደዚያው ነው። መድኃኔ ዓለም በአማርኛ ተተርጉሞ የነፍስ መድህን በሚል ታቦት ሲቀረጽለት በኦሮምኛ ተተረጎመ ተብሎ ፈይሳ አዱኛ ከሆነ መድኃኔ ዓለም መሆኑ ያበቃል። መድኃኔ ዓለም ምን ማለት እንደሆነ ማስረዳትም ይቻል ይሆናል። ስርዓቱ የተሰራበትን መድኃኔ ዓለምን እንደ ቄስ በላይ መተርጎምና ሌላ ስም መስጠት ግን የመሐመድና የክርስቶስ ስምን እንደ መተርጎም አይነት በጥላቻ የመናወዝ ድንዛዜ ነው። ሌላው ቀሲስ በላይ መኮንን ኦሮሞ ወይንስ ወላይታ? ቀሲስ በላይ መኮንንን በተደጋጋሚ የአቡነ ጴጥሮስ የስጋ ዘመድ እንደሆኑ ሲናገሩ ሰምተናል። ቀሲስ በላይ መኮንን እውነትም የአቡነ ጴጥሮስ የስጋ ዘመድ ከሆኑ ማንነታቸው ኦሮሞ ሳይሆን ወላይታ ነው። ታላቁ የኢትዮጵያ ሰማዕት አቡነ ጴጥሮስ ኦነጋውያን እንደሚሉን ማንነታቸው ኦሮሞ ሳይሆኑ የወላይታ ተወላጅ ነበሩ። ይህንን የአቡነ ጴጥሮስ ማንነት የሚነግሩን አብሮ አደጋቸው የወላይታ ተወላጁ አቶ ዋና ዋጌሾ ናቸው። የትምህርት አባት በመባል የሚታወቁት አቶ ዋና ዋጌሾ በተወለዱ በ108 ዓመታቸው ነው በቅርቡ ሐምሌ 25 ቀን 2011 ዓ.ም በሞት የተለዩት። አቶ ዋና የታሪክ አብነት ከባለ ታሪኩ በሚል 1998 ዓ.ም ባሳተሙት መጽሐፍ አቡነ ጴጥሮስን በግፍ በተገደሉበት ቀን ሳይቀር አግኝተው እንዳነጋገሯቸው፣ ማንነታቸውም የታሪክ ጸሐፊዎች በተዛባ ትርክት ምክንያት የሌላ ማንነት ለጥፈውባቸው እንደሚገልጿቸው ሳይሆን ወላይታ መሆናቸውን በአፍ መፍቻ ቋንቋቸው በወላይተኛ ከአቡነ ጴጥሮስ ጋር ይነጋገሩ እንደነበርና ወላይታ ውስጥ የተወለዱበትን ስፍራ ጭምር ከሳቸው አንደበት መስማታቸውንም በመጽሐፋቸው አስፍረዋል። አቡነ ጴጥሮስ ከወላይታ ወደ ሸዋ የመጡ የትግሬ ተወላጁን የወላይታውን ንጉሥ ካዎ ጦናን ለማስገበር የዘመተው የማዕከላዊ መንግስት ጦር አንድ ክፍል ሆነው የሰላሌ ገዢ የነበሩት የራስ ካሳ ዳርጌ ጦርን ማርኮ ወደ ሰላሌ ስላመጣቸው ነው። በወቅቱ ከአቡነ ጴጥሮስ ጋር ወደ ሰላሌ የመጡና እዚያው ሰፍሮ የቀሩ በርካታ የወላይታ ተወላጆችም ነበሩ። አቡኑ ግን ሰላሌ ውስጥ ያደጉትና የተማሩት ፊቼ በሚገኘው የራስ ካሳ ግቢ ውስጥ ነበረ። አቶ ዋና በጻፉት ማስታወሻቸው እንደነገሩንም ራስ ካሳ ያሳደጓቸው አቡነ ጴጥሮስን ይወዷቸው ስለነበር ሊድሯቸው ቢፈልጉም አቡኑ ግን ወደ ሃይማኖት በጣም ያዘነበሉ ሰው በመሆናቸው ፈቃደኛ ሊሆኑ አልቻሉም። ራስ ካሳ ይህንን የአቡነ ጴጥሮስን ፈቃደኛ አለመሆን ለወቅቱ አልጋ ወራሽ ለራስ ተፈሪም ጭምር ተናግረው ነበር። ሆኖም ግን አልጋ ወራሹ ተወው፣ ልመንኩስ ካለ አታስገድደው ብለው ምላሽ በመስጠታቸው ሊመነኩሱ ችለዋል። ቆይተው ወደ ግብጽ ተልከው ጵጵስናንም ተቀብለዋል። በወላይታ ወላጆች ልጆቻቸው በአይን በሽታ እንዳይጠቁም በቄ በመባል የሚታወቀውን የባህል ምልክትም ያደርጋሉ። በወላይታ ዘንድ በቄ የሚባለው በአይን ግራና ቀኝ የሚደረግ ምልክት የመሀል አገር ሰው በተለምዶ የወላይታ ስሙኒ እያለ የሚጠራው አይነት ምልክት ነው። የወላይታ ተወላጁ አቡነ ጴጥሮስም እንደ ወላይታ ልጅነታቸው በቄ ወይንም የወላይታ ስሙኒ የምትባለው በአይናቸው ግራና ቀኝ የነበረቻቸው ሰው ነበሩ። ነገር ግን በተደጋጋሚ ሲነገር የሚሰማው ቀሲስ በላይ የማንነትና የቋንቋ ጉዳይ ያንገበገባቸው ፖለቲከኛ እንደሆኑ ነው። እንዲህ በማንነትና በቋንቋ ፖለቲካ ቱግ ቱግ የሚል የፖለቲካ ሰው መጀመሪያ ራሱን መሆን ይኖርበታል። ስለዚህ ቀሲስ በላይ እውነተኛ የማንነትና የቋንቋ ተቆርቋሪ ፖለቲከኛ ከሆኑ መጀመሪያ ራሳቸውን ለመሆን የተጫነባቸውን የኦሮሞ ማንነት አውልቀው ጥለው በስጋ አዛመዳቸዋለሁ የሚሏቸውን የአቡነ ጴጥሮስን እውነተኛ ነገዳዊ ማንነት ወይንም የወላይታ ማንነትን መላበስ አለባቸው። ይህን ሳያደርጉ ለቋንቋና ማንነት እቆረቆራለሁ ቢሉ ሆድ ሲያውቅ ዶሮ ማታ ነው። የአቡነ ጴጥሮስን ማንነት ሳይዙ ወላይታ ለኢትዮጵያ በሰጠቻት ሰማዕት አቡነ ጴጥሮስ ስም ማጭበርበር ደግሞ አይቻልም። ቋንቋና የማንነት ጉዳይ የሚያንገበግበው ሰው ስለ ቋንቋና ባህል መቆርቆሩን የሚያሳየው ከሁሉ አስቀድሞ የተጫነበትን ባዕድ ማንነት አውልቆ ጥሎ የራሱን ሲላበስ ነው። ቀሲስ በላይ መኮንንም እንደነገሩን የአቡነ ጴጥሮስ የስጋ ዘመድ ከሆኑ፣ የማንነትና የቋንቋ ጉዳይ የሚያንገበግባቸው ከሆነም መጀመሪያ ራሳቸው ወላይታ መሆን ይኖር።